ዜና መጽሔቱ የቢዝነስ የዘገባ ሰዓት ላይ ደርሷል። ዘገባዎች ጋር ደግሞ ቤተልሔም አየነው ቆይታ ታደርጋለች። ቤቲ፣ መረጃዎች መቀጠል ትችያለሽ።
አመሰግናለሁ ስፈልግ። ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከመረጃዎቹ ጋር አብራችሁን ቆዩ። በኮምቦልቻ ከተማ 28 ቢሊዮን ብር ካፒታል ያስመዘገቡ 104 ኢንቨስተሮች አዲስ የኢንቨስትመንት ፈቃድ መውሰዳቸውን ከተማ አስተዳደሩ አስታወቀ። ወደ ስራ ሲገቡም ከ37 ሺህ በላይ ለሚሆኑ ወገኖች የስራ እድል የሚፈጥሩ ናቸው ተብሏል። ያየው ተስፋውን ተጨማሪ አለው።
አንድን አካባቢ ለኢንቨስትመንት መዳረሻነት ተመራጭ ከሚያደርጉት መስፈርቶች የሰላምና ደህንነት ዋስትና መረጋገጥ ቀዳሚውን ቦታ የሚወስድ ቢሆንም የመሰረተ ልማት መሟላት ደግሞ ትልቅ ቦታ የሚሰጠው ነው። የኢንቨስትመንት ቦታውን ከሌሎች አካባቢዎች ጋር የሚያተሳስር የአየርና የየብስ ትራንስፖርቶች ግብአትና ምርትን በተቀላጠፈ አግባብ ለማጓጓዝ ሚናቸው አይተኬ ነው። ከወደብና ከባቡር ጣቢያዎች ያለው ርቀት ሌላው ኢንቨስተሮች ግምት ውስጥ የሚያስገቡት ነጥብ ነው። በአማራ ክልል የምትገኘው ኮምቦልቻ ከተማም ከሞላ ጎደል መስፈርቶችን ታሟላለች። አሁን ላይ አዳዲስ ኢንቨስተሮችን እየሳበች የምትገኝም ናት። ወደፊትም ትልቅ የማደግ ተስፋ ያላት መሆኗን ብዙዎች ይናገራሉ። አቶ ሀሽም ሰይድ በኮምቦልቻ ከተማ ኢንዱስትሪና ኢንቨስትመንት መምሪያ ውስጥ የኢንቨስትመንት ማስፋፋትና የኢንዱስትሪ ዞን ልማት ቡድን መሪና የመምሪያው ተወካይ ኃላፊ ናቸው።
በሀገራችን ይህንን አሟልታ ያሉ ከተሞች ከድሬዳዋ ነች። ከዛ ቀጥሎ በሁለተኛ ደረጃ ኮምቦልቻን ስንወስድ ከወደብ ያላት ርቀት፣ ከሀገራችን መዲና ያላት ርቀትና ያለችበት location ደግሞ በሶስቱም አቅጣጫ ዋና መስመር ያለባት ነው። ወደ ሰሜኑ የሀገራችን ክፍል፣ ወደ አዲስ አበባና ወደ ጅቡቲና አሰብ ወደቦች የሚያስኬድ መንገድ ያላት ከተማ ነች።
በከተማዋ በርከት ያሉ አምራች ኢንዱስትሪዎች ተቋቁመው ምርታቸውን ለሀገር ውስጥና ለውጭ ገበያዎች እያቀረቡ ሲሆን 112 ደግሞ ግንባታና ቅድመ ግንባታ ላይ ናቸው። 104 ባለሀብቶች ደግሞ በዚህ ዓመት በአዲስ ፈቃድ የወሰዱ ናቸው። ይህም ለበርካታ ወገኖች የስራ ዕድልን የሚፈጥር ነው።
ከቅድመ ግንባታ እስከ ግንባታ ወደ 112 ፕሮጀክቶች አሉን። እነዚህ ፕሮጀክቶች ስራ ውስጥ በሚገቡበት ጊዜ ወደ 6.5 ቢሊዮን ብር ስራ ማስገባት ይችላሉ። ወደ 13,000 ለሚጠጉ ዜጎች የስራ እድል መፍጠር የሚችሉበት ሁኔታ ነው ያለው። አሁን ላይ ወደ 104 የሚሆን አዲስ ፈቃድ ያወጡ ባለሀብቶች አሉን። እነዚህ ባለሀብቶች ወደ ስራ በሚገቡበት ጊዜ ወደ 28 ቢሊዮን ብር አካባቢ ኢንቨስት ማድረግ ይችላሉ። ለ37,518 አካባቢ ዜጎች ደግሞ የስራ እድል መፍጠር የሚችሉበት ሁኔታ እንዳለ መረጃዎቹ ያሳያሉ። እንግዲህ በተለያዩ ዘርፎች ነው። በኬሚካል የሚሰማራ አለ፣ በጨርቃ ጨርቅና ቆዳ የሚሰማራ አለ፣ በ agro processing የሚሰማራ አለ፣ እንጨትና ብረታ ብረት የሚሰማራ አለ። በአራቱም ዘርፎች ናቸው። ይሄ የጠቀስኩልህ 104 ባለሀብቶች ፈቃድ ያወጡት።
ከተማ አስተዳደሩም ከመሬት አቅርቦት ጀምሮ አስፈላጊ የተባሉ ድጋፎችን እያደረገ ይገኛል።
መሬት የቀረበላቸው አካላት ቅድም ያልኩህ ከ112 ፕሮጀክቶች ቅድመ ምርት ላይ ያሉ ናቸው። እነዚህ ቅድመ ምርት ላይ ያሉ ስናይ ወደ 33 የሚሆኑት ቅድመ ግንባታ ላይ ናቸው። 35 የሚሆኑት ግንባታ ላይ ያሉ ናቸው። 44 የሚሆኑት ደግሞ ግንባታቸውን ያጠናቀቁ ናቸው። በሚቀጥለው ጊዜ ማሽን የሚያስመጡና ወደ ምርት የሚገቡ ብለን የምናስባቸው ከ44ቱ ውስጥ ነው። ምናልባት እነዚህ 33ቱ ብዙውን ቁጥር የያዘው በቅርብ ጊዜ ወደ 24 ሄክታር መሬት አስረክበናቸዋል። እነዚህ አካላት በቅርብ ጊዜ ግንባታ ይገባሉ ብለን ነው የምናስበው።
ባለፉት 9 ወራት ገቢ ምርቶችን በሀገር ውስጥ በመተካት ረገድ አበረታች ውጤት መመዝገቡን የኢንዱስትሪ ሚኒስትሩ መላኩ አለበል ገለጹ። የኢንዱስትሪ ሚኒስቴር ያለፉት 9 ወራት የእቅድ አፈጻጸምን በሚመለከት የተለያዩ የክልልና ከተማ አስተዳደር ኃላፊዎች በተገኙበት ውይይት ተካሂዷል። የኢዜአ ዘገባ ነው። ኃይሉ መላክ ያቀርበዋል።
ባለፉት 9 ወራት የኢንዱስትሪዎችን የማምረት አቅም ለማሳደግ የአሰራር ማነቆዎችን በመፍታት ረገድ በተከናወኑ ስራዎች ተስፋ ሰጪ ውጤቶች መመዝገባቸውን የኢንዱስትሪ ሚኒስትር አቶ መላኩ አለበል ተናግረዋል። ለአብነትም የኢንዱስትሪዎች የማምረት አቅም ለማሳደግ የግብዓት አቅርቦትን የማሻሻል፣ የፋይናንስና የኃይል አቅርቦትን ማሳደግ እንዲሁም ከሰው ኃይል አቅርቦት አንጻር ተስፋ ሰጪ ስራዎች መሰራታቸውን ጠቁመዋል። ይህም የኢንዱስትሪዎች የማምረት አቅም እንዲጨምር ማስቻሉን ሚኒስትሩ ገልጸዋል። ከውጭ የሚገቡ ምርቶችን በሀገር ውስጥ ለመተካት በተሰራው ስራም 1.97 ቢሊዮን ዶላር የሚያወጡ ገቢ ምርቶችን በሀገር ውስጥ መተካት ተችሏል ነው ያሉት።
ከውጭ የሚመጡ ምርቶችን በሀገር ውስጥ መተካት አለብን፣ የንግድ ሚዛናችን የተጣጣመ አይደለም በሚል ስትራቴጂ ተዘጋጅቶለት የትኞቹን ምርቶች ልንተካቸው እንደምንችል የእኛን competitive advantage ኦች ግምት ውስጥ በማስገባት ስትራቴጂ ተዘጋጅቶ በስትራቴጂው ላይ በየክልሉ ካሉ ባለሙያዎች ጋርም ስልጠና ተሰጥቶ ከአመራሩ ጋር መግባባት ተደርሶበት ወደ ስራ ተገብቷል። ከዚህ አኳያ በእቅዱ የተያዘው በተሟላ ሁኔታ ነው የተፈጸመው።
በገንዘብ ደረጃም ከ1.97 ቢሊዮን ዶላር በላይ የሚሆን የተጣራ ገቢ ምርት መተካት መቻሉን የሚያሳይ ነው።
ባለፉት 9 ወራት በኢንዱስትሪ ዘርፉ ከ176 ሺህ በላይ ለሚሆኑ ዜጎች የስራ ዕድል መፈጠሩንም ገልጸዋል። ከኢንዱስትሪዎች ሽግግር አኳያም ከአነስተኛ ወደ መካከለኛ የሚደረገው ሽግግር ተስፋ ሰጭ መሆኑን ገልጸው ከመካከለኛ ወደ ከፍተኛ በሚደረግ ሽግግር ላይም ተጨማሪ ስራዎችን በቅንጅት መስራት እንደሚገባ ጠቁመዋል።
ሌላኛው ስራ የስራ እድል ፈጠራ ነው። የስራ እድል ፈጠራ እንግዲህ የ10 ዓመቱን መሪ እቅድ የልማት እቅድ በምንጀምርበት ጊዜ በየዓመቱ በአማካኝ 172 ሺህ ለሚደርሱ ዜጎች የስራ እድል እየተፈጠረ ነው የነበረው። ይህንን በ10 ዓመቱ መጨረሻ ላይ 5 ሚሊዮን የማድረስ እቅድ ነው ተይዞ የነበረው።
በኢንዱስትሪ ሚኒስቴር የስትራቴጂክ ጉዳዮች ስራ አስፈጻሚ ጥላሁን አባይ በበኩላቸው የተኪ ምርቶች ስትራቴጂ በተጨባጭ ውጤት እያስገኘ መሆኑን ገልጸዋል።
ወደ 96 የሚሆኑ strategic ተኪ ምርቶችን ለመተካት ታስቦ ነው የታቀደው። ይሄ ስትራቴጂ እንግዲህ ተፈጻሚ ለማድረግ የሚያስችል ወደ 71 intervention የሚፈልጉ ጉዳዮች የተለዩበትና በዚህ 71 intervention በሚፈልጉ ጉዳዮች ላይ የተለያዩ ቁልፍ ባለድርሻ አካላቶችን አቀናጅቶ ለመስራት የሚያስችል የትግበራ እቅድ ተዘጋጅቶ እንግዲህ አሁን ስራዎች እየተሰሩ ያሉበት ሁኔታ አለ።
የድሬዳዋ ከተማ አስተዳደር ንግድ ኢንዱስትሪና ኢንቨስትመንት ቢሮ ምክትል ኃላፊ አብዲ ሙክታር ኢንዱስትሪዎች በአካባቢው የሚመረቱ ጥሬ ዕቃዎች እንዲጠቀሙ ከማድረግ አንጻር ውጤታማ ስራዎች በመሰራት ላይ መሆናቸውን ገልጸዋል። በዚህም በአካባቢው ግብዓት ሊሆኑ የሚችሉ ምርቶችን በመለየት የማምረት ስራዎች በስፋት እየተከናወነ እንደሚገኝም ጠቁመዋል።
እንደ ድሬዳዋ አስተዳደር ከ16 በላይ ፕሮጀክቶች በድሬዳዋ ዙሪያ ብቻ ራሱ የቻለ የ potential የለዩበት ሂደቶች አሉ። እነኚህ potential ደግሞ በአግባቡ እንዴት መጠቀም ያለብን፣ ከውጭ የውጭን ጥሬ ዕቃ ከመጠበቅ ይልቅ የሀገር ውስጥን በመልኩ መጠቀም አለብን በሚለው ነገር ምናልባት ከዚህ ጋር ተያይዞ የአንድ ኢንዱስትሪ ውጤት ለአንዱ input ነው የሚሆነው ነው። ስለዚህ ይሄ forward እና backward linkage ደግሞ የመፍጠር ስራ የሰራንበት ሂደቶች ማየት ይችላል።
ባለፉት 9 ወራት በመላ ሀገሪቱ ከ83 በላይ የኢትዮጵያ ታምርት ኤክስፖዎች የተካሄዱ ሲሆን የገበያ ትስስር ከመፍጠርና ምርቶችን ከማስተዋወቅ አንጻር ትልቅ ዕድል መፍጠራቸውም በመድረኩ ተገልጿል።